ይሄ መንግስት ማን እንደሆነ በደንብ የታየበት ነው። ለእምነት ክብር የሌለው፣ ለራሱ ለኦሮሞ ህዝብ ጠላት የሆነ መሆኑን በደንብ ያሳየ ነው። የኦሮሞ ወታደር ለመመልመል ደቡብን ህዝብ ሲያስጨንቅ ቆየ። በእኛ በኩል ያለው ውጊያ አብዛኛው ያው ሰራዊት ይከዳቸዋል። ስለዚህ የኦሮሞን ወጣት ወደ ጦርነት ለመማገድ፣ የኦሮሞን ወጣት cause ለመስጠት ነው። By the way አንድ ነገር ልንገራችሁ፣ የእኛም ትግል እኮ even ከመከላከያ ጋር አይደለም directly፣ okay፣ ጸቡ ያለው፣ ጸባችን ያለው ከመንግስት ባለስልጣናት ጋር ነው። መከላከያ የመንግስት ባለስልጣናትን እጠብቃለሁ በሚል ወይ ትዕዛዝ ተሰጥቶት እንጂ መከላከያና ፋኖ ራሱ direct እኮ ጸብ የላቸውም። ለዚህ ነው እኮ መከላከያ ሲማረክ ፋኖ ተንከባክቦ የሚልካቸው። Because መከላከያ ልክ እንደ ትግራይ ጦርነት this is my cause ብሎ ውጊያ ውስጥ አልገባም። ጸባችን ወንጀል ከፈጸመብን የፖለቲካ ኃይል ጋር ነው። So ይሄ ሆኖ ሳለ እንኳን ከህዝብ ጋር ሊሆን፣ እንኳን ከኦሮሞ ህዝብ ጋር ሊሆን፣ የኦሮሞም ህዝብ ከአማራ ህዝብ ጋር ችግር አለበት ብዬ አላምንም፣ አለበትም ብዬ አላስብም። አብሮ የሚኖር ህዝብ ስለሆነ ማለት ነው። ነገር ግን የአማራ ህዝብ genocide ተፈጽሞበት ተበድሎ ምን ብሎ ወደ ትግል ሲገባ ይሄን መቋቋም ያልቻለ መንግስት መደበቂያ ፈለገው ኃይል ይኸውላችሁ፣ TPLF የትግራይ ህዝብ ቢደብቀው 17 ዓመት ጫካ ገብቶ ታግሎ 27 ዓመት አብልቶ ደግፎ ነው። የትግራይን ህዝብ ቢያንስ የ40 ዓመት ግንኙነት አለው። እዚህ ያላችሁ ኦሮሞዎች አብይን ከዛሬ 6 7 ዓመት በፊት ታውቁታላችሁ? እንዴ? አታውቁትም እኮ። የትኛውም ኦሮሞ አያውቀውም። ከአብይ ጀዋርን ያውቀዋል ኦሮሞ። ቢያንስ ጀዋር ታግሎለታል። ከአብይ መሮን ያውቀዋል። ቢያንስ መሮ ታግሎለታል። So ለአብይ ብሎ የኦሮሞ ህዝብ አብይን ለመደበቅ ብሎ ከታላቁ የአማራ ህዝብ ጋር ሊጣላ አይችልም። So even የህወሓትን approach ማድረግም አይሰራም። ስለዚህ ሙከራ አደረገ። እጅግ በሚያሳዝን መልኩ የብልጽግና ሰዎች ለኦሮሞ ህዝብ እንደማያስቡ ማታውቁት። ለምሳሌ በትናንትናው ዕለት እንደው by the way ዋና አማራ በዚሁ አጋጣሚ ማመስገን እፈልጋለሁ። ሁሉም እዚህ ያለውን ሰው totally የሞት ደብዳቤ ነው የተቀደደው። ዛሬ የታሰበው ሀጫሉ ሲሞት እንደነበረው ኦሮሚያ ክልል አማራ ሊጨፈጨፍ ነበር የታሰበው። ይሄ calculate ተደርጎ ነበር። ያ የሞት ደብዳቤ ተቀዷል። Okay፣ አሁን ምን ሆነ? አንድ መረጃ አለ። መረጃው challenge ተደረገ። Already ሰው አምኗል። በኦኤምኤን በብዙ ነገር ተላልፏል። በመንግስት ሰዎችም በኦኤምኤን በተቃዋሚም ተላልፏል። Because ኦኤምኤን already ወርሰውታል። አሁን ድፍን ያለ ሀሳብ ነበር። ትናንት የሀሳብ shake ተደረገ። Shake በተደረገ ሀሳብ ሄደ ሰው ልገል አይችልም። ዛቻው የምታስታውሱት ከሆነ ኦሮሞ በህዝብ እንደዚህ ወጥቶ ይገላል ምናምን ተብሎ የኦሮሞን ህዝብ እንደ ገዳይ አድርጎ ሲስሉ የነበሩ የኦሮሞ ልጆች ነበሩ። Specially የብልጽግና ሰዎች። ይሄ ሁሉ ግን ብልጽግና አንድ ነገር መሸፈን አቅቶት ለመሸፈን ፈልጎ ነው። እሱም በሰልፉ ላይ ተንጸባረቀ። ፋኖን እንዲረግሙ፣ አማራን የፋኖ ደጋፊ የሆናችሁ አማሮች እንጨፈጭፋለን ብለው የተሰበሰቡ ወጣት ልጆች እውነተኛውን ጥያቄ ጠየቁ። ጦርነት ያለው አማራ ክልል ነው፣ ኦሮሚያ ክልል ድሮን ምን ይሰራል አሉ። Okay። ስለዚህ ጩኸታቸው ለሰላሌው ሆነ ማለት ነው። ሰላሌ ላይ ሲጨፈጨፍ ስለነበረው የኦሮሞ ልጆች በድሮን ነው የጮሁት። በጣም በሚያሳዝን መልኩ 6 ዓመት ሙሉ፣ ይኸውላችሁ የመንግስት ነገር ሲኖር እንዴት እንደሚሰራ፣ 6 ዓመት ሙሉ የወለጋ ኦሮሞ፣ ወለጋ ላይ አማራም ኦሮሞም ይሞታል። አማራው በጣም ይጨፈጨፋል። ለአማራው ያው እኛ ድምጽ እየሆንለት ነው። ለወለጋ ኦሮሞ ድምጽ ይሆናል የለም። ለምሳሌ master plan ሆኖ የኦሮሞ ልጆች ከአዲስ አበባ ዙሪያ በርካሽ ገንዘብ መሬታቸውን ምናምን የሚኖሩበትን ሲያጡ መላው ኦሮሞ ተነስቶ፣ okay፣ መላው ኦሮሞ ጮሆ መንግስት ወድቋል። ወያኔ ለ6 ዓመት ወለጋ ሲጨፈጨፍ መላው ኦሮሞ አልጮህም። ለምን? ያንም የተጮኸ ጩኸት የመንግስት እጅ ነበረበት። ዛሬ ከ6 ዓመት ወለጋ ሲጨፈጨፍ ዝም የተባለ ጩኸት ዛሬ ቱለማ ላይ አንድ ሁለት incident ሲኖር መጮህ ተጀመረ ማለት ነው። ፖለቲካው ለሚገባው ይገባዋል። መቼም ኦሮሞ አንድ ህዝብ ሳይሆን ቀርቶ አይደለም። ግን ማን ስልጣን ላይ ማን አቅም እንዳለው ማን እንደሌለው የታየ ነው። ይሄ ለወለጋ ልጆች ትልቅ ጥያቄ ምልክት ነው። አማራ እኔ አማራ ሆኜ ስለተናገርኩት ምናምን አይደለም። This is reality። እኔ ፊት ልትከራከረኝ ትችላለህ፣ ምናምን ምናምን ልትል ትችላለህ። ግን something is wrong፣ ችግር አለ። So በዛሬው ዕለት ውሸት የነበረ እንግዲህ ሶስት event ኦች ነው የቀጣጠሉት። By the way ለሁሉም ህዝብ እናስባለን። አሁን ብዙ ሰው የሚሸወደው ፖለቲካ ማያቅ ሰው አንድ ሞኝነቱም እንደሆነ ልንገራችሁ። ኦሮሞ እያለቀሰ አማራ እየበላ የሚኖርባት ወይ አማራ ኦሮሞ እየበላ አማራ እያለቀሰ የሚኖርባት አገር ምትኖር የሚመስለው በጣም ብዙ የዋህ ሰው አለ። ይኸውልህ ሁለት አይነት ፖለቲከኛ አለ። የፖለቲካ ሰዎች አሉ፣ የፖለቲካ የሚያውቁ። አንደኛው ምቀኛ ነው። ምቀኛ ፖለቲከኛ አይባልም። It's just hater ነው። ግን ራሱ ፖለቲካ ውስጥ ያገኘዋል። ያ ምቀኛ ነው። ፖለቲካ የሚያውቅ ሰው ደግሞ አለ። ምቀኛ የሌላው ማህበረሰብ መጎዳት የራሱ ማህበረሰብ ያሸነፈ ይመስላል። ሞኝ ነው። ለምሳሌ እኔም አይነ ስውር ብሆን ከጎኔ አሁን ኢሳቅ አለ፣ እሱም አይነ ስውር ቢሆን እና እሱ ዱላ እኔ ዱላ ቢኖረኝ እሱ ባይኖረው there is no any difference። ሁለታችንም አይናችን አይሰራም፣ ወድቀናል already። ይሄ የምቀኝነት ፖለቲካ ይባላል። ትክክለኛ ፖለቲካ የሚያውቅ ሰው ደግሞ win win ነው የሚፈልገው ያለውን ነገር። ይሄ longing የሆነ፣ by the way politics የመዳረሻው የኢኮኖሚ prosperity ነው መዳረሻው የፖለቲካ፣ ሌላ ምንም ነገር አይደለም። በድሮ ዘመን ፖለቲካ አድርገ አገራት ብትወር ምን ብትል resource ነው፣ ኢኮኖሚ ነው። Because ህዝብ ቁጥር ያድጋል፣ ኢኮኖሚ constant ከሆነ አደጋ ነው እና የህዝብ ቁጥር ፍጥነት ያንተን ኢኮኖሚ growth ሊበልጠው ይችላል። ስለዚህ የግዴታ ኢኮኖሚህን ማሳደግ አለብህ። ለማሳደግ ደግሞ መሬት matter ስለሚያደርግ ምናምን ብቻ issue ዎች አሉ። Okay፣ አሁን በሰለጠነው ዘመን ደግሞ በጣም ፈጣን ንግድ ባለበት ኢኮኖሚ ወደ ምን ተቀይሯል? ወደ interconnected ሆነ networked ወደ ሆነ system ተቀይሯል። ምን ይባላል? Your network is your net worth አይደል? ስለዚህ አማራ የፈለገ ፖለቲካ ቢሰራ መዳረሻው የተሻለ ኢኮኖሚ ህዝባችን እንዲያገኝ፣ ሀብታም እንዲሆን፣ በልቶ እንዲያድር፣ ጠጥቶ እንዲያድር፣ ደስተኛ እንዲሆን ነው አይደል? ጥሩ ጤና እንዲኖረው ምናምን ነው መዳረሻችን ይሄ ነው። ይሄን ለማድረግ ደግሞ የግድ ኦሮሞ ህዝብ መኖር አለበት። ማን ይገዛናል? ሻመረትን እኛ ከፍተኛ productivity ኖረን local market ማን ነው የሚገዛን? እስቲ ንገሩኝ። ትልቁ buyer ኣችን የሚሆነው ኦሮሞ ነው። ለምን? ቁጥሩ ሰፊ ነው። Okay, that's calculation። ስለዚህ የኦሮሞ ህዝብ መጎዳት ኪሳራ ነው። የኦሮሞ ህዝብ ድሃ ከሆነ አይገዛኝም። በቃ ለምሳሌ አሜሪካኖች የፈለገ product ቢያመርቱ their product won't go to Africa አይደል? አፍሪካ ሊመጣ አይችልም። ቢኮዝ ዊ ካንት አፎርድ ኢት። አፍሪካን የአሜሪካን product afford አያደርጉትም። አፍሪካን ሀብታም ቢሆኑ አሜሪካ ተጠቃሚ ናት። ምክንያቱም ኤክስፖርት የምታደርገውን ነገር እንገዛለን። አሜሪካ ብዙ ነገር sole importer የሆነችበት ምክንያት አሜሪካ ውስጥ አምርቶ መሸጥ is pretty expensive። ስለዚህ market ቷ ገዢዋ ብዙ አይደለም። አሜሪካ መሳሪያ ምናምን ደና ደና ነገር ነው፣ ሌላ ሰው technological advancement ነው የሚሸጠው እንጂ random shit አትሸጥም። ጫማ ምናምን ምናምን rare ነው የሚመረተው፣ እንትን ለሌላ ሀገር ላይ ነው የሚመረተው። ምክንያቱም it's expensive፣ የሰራተኛ ዋጋ ውድ ነው ምናምን everything። ስለዚህ ይሄ የቅናት ፖለቲካ፣ ሞኝ እውቀት የሌላቸው ፖለቲከኞች፣ ትልቁ ኢትዮጵያ ውስጥ የ60ው ትውልድ ምናምን የሚባለው አሁንም ያለው ምናምን አንድ የሚሰራው ፖለቲካ አለ። ሙልጭ አድርገህ ሌላ ብሔር ስለተሳደብክ፣ ሌላ ብሔር ምናምን ስለገፋህ ፖለቲካ የሚመስለው በጣም ብዙ ሰው አለ፣ ህዝብ ይደግፈዋል። ከዚህ ያን clout ይለምዳል። Okay፣ ፖለቲካ ግን ከሌላ ህዝብ ጋር ችግር መፍጠር አይደለም። ፖለቲካ ከሌላ ህዝብ ጋር መኖር ማለት ነው። ለምሳሌ ኢሳቅ እዚህ ጋር አለ። ከኪሱ ገብቼ ሳያቅ ስልኩን ማውጣት ከቻልኩኝ በ system፣ ከዛ ስልኩን መውሰድ ከቻልኩኝ then ጎበዝ ነኝ አይደል? Politics is like that። Politics ማለት ቀድመህ አንተ ከተገዳዳሪ የተሻለ እውቀት ኖሮና በልጠኸው አሳምነኸው ወይ አጭበርብረኸው ምንም አድርገህ የምትፈልገውን ስትወስድ ነው። ስትጣላ በገገማው እየመጣ ነው። በገገማው መጣ ማለት ነው politics anymore። ብልጽግና ሶስት event ኦችን ቀጥሎ መጣ። አንድ ሰው ልጁ ታግቶ ብር ካልከፈልክ ተብሎ ተገደለብኝ የሚባል አንድ story አለ። ይሄ frame one story one ነው። Okay። ሁለተኛ አንድ ትልቅ ሰው በብሔሩ አማራ የሆነ፣ ከ accent ኡ መረዳት እንደቻልነው፣ ለማረድ ሙከራ አድርገው የማስፈራራት ነገር ያለው አንድ ሌላ ቪዲዮ አለ። ሲታረድ ሰውየው አላየንም። እነዚህን ሁለት ገጠመና አንድ ሶስተኛ story ወለደ። Okay, no፣ ሌላ አንድ ሶስተኛ story አለ። ሶስተኛ story ደግሞ የጀነራል ታደሰ ብሩን ፎቶ ደረቱ ላይ የሚያደርግ፣ ጭፈራ የኦሮምኛ የሚጨፍር፣ በኦሮሚያ ክልል ሚኒሻ በጥይት ተደብድቦ የተገደለ አንድ ሌላ ሶስተኛ ትንሽ ልጅ አለ። እኒህ አባት ልጃቸው የታገተባቸው እና የሞተው ሌላ ሰው ነው። አሟሟቱ በመታረድ አይደለም። Maybe ተገሎ ሊሆን ይችላል። ብዙ አጋች አለ ኢትዮጵያ ውስጥ፣ በጣም ብዙ። ፋኖ ምናምን ወይ ኦነግ ምናምን ጋር አልወስደውም። ይሄ ሊሆን አይችልም። የነጻነት ትግል ውስጥ ካለ real ኡ ታጋይ ይሄን አያደርግም። ግን ይሄንን ያውን የሀገሪቷን ቀውስ ተከትሎ ብዙ አጋቾች መጥተዋል። ብር የሚፈልጉ ማለት ነው። They're like entrepreneurs. By the way, 150,000 እናስገባው። Just tap tap አድርጉት። Okay፣ ይሄ አንድ story ነው። ግን ህፃን ልጅ ተገደለ ምናምን ሲባል ሰው ስሜቱን ይቀሰቅሳል ብለው አስበው ይሄንን ትልቅ ሰው ሲታረድ ያለበት ሊታረድ ጥረት ሲደረግ የማስፈራሪያውን ቆረጡት ቪዲዮን እና 10 ሰከንዷን ቪዲዮ ከምን ጋር ወስደው ለጠፉት። ልጄ ተገደለ። ከዛ ሰው ልጁ ማን ነው ስሙ፣ ልጁ የታለ ሲል አባትየውን እንኳን በጣም lazy ከመሆናቸው ላችሁ ካድሬ ደህና ካድሬ ሳይኖር፣ ደህና ደህንነት office ሳይኖር ሲቀር ድራማ ራሱ cheap። አንድ ልጄ ተገደለብኝ ያለውን ሰውዬ የልጁን እንኳን ፎቶ መጠቀም ይችሉ ነበር። ግን ስሜት ቀስቃሽ እንዲሆን ልጁ በኦሮሞ ስሜት ያደገ ነው፣ ሁለቱንም የብልጽግናውንም ደጋፊ የኦነጉንም ደጋፊ ያስታርቃል የሚል አንድ calculation ሰሩ። ምክንያቱም ልጁ የታደሰ ብሩን ነው ያደረገው። ታደሰ ብሩን የሚያደርግ ሰው more ወደ ኦነግ ሊታሰብ ይችላል። Okay, but still ምንድን ነው normally ደግሞ ለብልጽግና ሰዎች ይመቻል። ስለዚህ ኦሮሞን unite የሚያደርግ ልጅ አድርገው አሰቡት። ገዳይ ማን ነው? ራሳቸው ናቸው፣ መንግስት ነው። ስለዚህ ፋኖ operate አያደርግም ኦሮሚያ ክልል ውስጥ። እንደዛማ አቅም ካለው በቃ መንግስት ወድቋል። ምንም በዚህ እንስማ በቃ አለቀ እኮ። ፋኖ ሰላሌ ደርሶ ሰላሌ ላይ የሚፈልገውን ነገር ማድረግ ከቻለ በቃ that's it። ተስፋ ቁረጡ። የመንግስት ደጋፊ ካላችሁ that's it፣ ስልጣን ስጡ። ምንም ብዙ ደም መፋሰስ ሳይኖር ስልጣን መስጠት ነው። በቃ ተሻግሯል ማለት ነው። ክልሉን ወጥቷል ማለት ነው። Once ክልሉን violence ከወጣ that's it, you're done. Okay። ስለዚህ ይህን ቪዲዮ በመቀጣጠል ሶስት ቪዲዮዎችን connect አድርገው ሶስት ሀሳቦችን መንግስት ራሱ የፈጠረበትን ወንጀል ራሱ ሁለቴ ነው by the way ያን ልጅ የገደለው። አንደኛ በሚሊሻ አንተ ኦነግን ትደግፋለህ፣ የኦሮሞ ብሔርተኝነትን ታቀነቅናለህ፣ ኦነጋዊ ብሔርተኝነት፣ ታደሰ ብሩዋዊ ብሔርተኝነት ተብሎ በጥይት ነው ተደብድቦ የተገደለው። ትንሽ ልጅ ራሱ ገሎ ምን አለው? አሟሟቱ በጥይት የተገደለውን ታርዶ አደረገው። አባቱን ቀየረው ሰውየው። እኛ አጋጣሚ ሆኖ እዚህ ሁለተኛው ቪዲዮ ተገኘ፣ የቆረጡት ሚስጥራቸው ተጋለጠ። አማራ ህዝብ ላይ የተዛተው ዛቻ፣ የኦሮሞ ህዝብ ወጥቶ በቢላ ያርዳል ምን ይላል? ኦሮሞን ሁላ እንደ ትልቅ ይህን ትልቅ እስከ ማረድ ጋር ራሱ correlation መፍጠር በጣም ነው የሚያሳፍሩ። Okay፣ የአማራ ህዝብ ላይ ሲዛት ተከረመ። Okay፣ ማን ይቅርታ የሚጠይቀው እስቲ ንገሩኝ። እንደው ወንጀል እንኳን ተፈጽሞ ቢሆን፣ ፈጻሚ አማራ ቢሆን፣ ተፈጸመበት ኦሮሞ ቢሆን፣ በዚህ ወንጀል ሟች አማራ ነው ወይ ሊሞት ጥረት try የተደረገበት ቢሆን እንኳን ግለሰቦች ላደረጉት ነገር አንድን ትልቅ የተከበረ ማህበረሰብ እንደ አማራ ያለ አገር ሰሪ ማህበረሰብ የመጨፍጨፍ እቅድ ማውጣት፣ ፖሊስ ልከፈልግ ተገለህ ከሆነ ሊያውም ውሸት ነው። ራስህ የገደልከውን ልጅ ፋኖ ገደለው ምናምን ብለህ ነው። Okay፣ ኦርቶዶክስ እምነትን በስመ አብ ብለህ ረድ በሚል ኦርቶዶክስ እምነትን በጣም የሚያስጠላ color ኦሮሚያ ላይ ኦርቶዶክሶች አንገታቸውን ደፍተው እንዲሄዱ የሚያደርግ፣ የኦሮሞ ኦርቶዶክስ ወይም ኦርቶዶክስ እምነት በስመ አብ ብሎ ሰው ያርዳል፣ ከብት ወይ በሬ ምናምን ሳይሆን ሰው ያርዳል የሚል አይነት ስሜት የሚሰጥ ሌላ እምነቶች የሰሩት ድራማ ነው። By the way, because ይሄ እምነት ፉክክር ውስጡ ያለው ይመስላል። አንድን ትልቅ እምነት የማዋረድ ከዚህ በፊት ደብተራ ምናምን ያልተባለ የለም። Okay፣ ታስቦ ነው የተሰራው። ይገባኛል ማን ለምን ምን እንደሚያደርግ ማለት ነው። እዚህ ማንሳትም ስለማልፈልግ ሁሉም ልቡ ስለምንተዋወቅ እንተዋወቃለን። ቀኑ ሲወጣ ያው መጠየቅ ያለበት ሰው ትጠያየቃላችሁ። እኛ ከእምነት ውጭ ፖለቲካ ነው፣ ከእምነት ጋር መነካካት ስለማንፈልግ፣ ግን የሚጠያየቅ እምነቶች፣ የሚጠያየቅ ቡድኖች አሉ። ከአብይ በኋላ ማን ምንስ እንዳደረገ፣ ማን ምንን እምነት እንዳዋረደ፣ ማን ሆን ብሎ ጊዜ ጠብቆ ምን እምነትን ምን እምነት ሆን ብሎ calculate አድርጎ እንዳደረገ ያ ጊዜው ይመጣል። ቁጭ ብሎ በጠረጴዛ ዙሪያ የሚወራበት ዘመን ይመጣል። Okay፣ አሁን ሁሉም ነገር ፈጣን ነው፣ everyone ያውቃል። ስለዚህ እንደዚህ ተደርጎ ሰላሌ ላይ በድሮን የጨፈጨፈው መንግስት ነፃ ወጥቶ፣ okay፣ ምንም ሳይደረግ የሰላሌን ህዝብ ደም ጎርፍ እስኪሆን ድረስ በኦነግ ሲሸነፍ ሄዶ የጨፈጨፈው መንግስት የሚናገረው ኦሮሞ ሳይኖር፣ ያንን ትንሽ ልጅ በጥይት ሩምታ የጨፈጨፈው የታደሰ ብሩን ቲሸርት ያደረገውን የጨፈጨፈው የኦሮሚያ ክልል ሚሊሻን ማንም ሳይናገረው፣ አማራ የስለት አንገቱ ላይ የተደረገበት አማራ ሆኖ ሳለ አማራ ተከሰሰ እናረፈ። Okay፣ ምን ነው 68 ንጹሐን የሰላሌ ኦሮሞዎች ሲጨፈጨፉ በድሮንና በጥይት በመንግስት ድሮን ምን ነው ዝም ሰው አለ? ምን ነው የታደሰ ብሩን ቲሸርት ያደረገ ልጅ በጥይት በሚኒሻ ጥይት ሲገደል ማን ምን አለ? Okay፣ reality ው ይሄ ነው። ከዛ በኋላ አንድ event ተፈለገ። እሱም የውሸት event ቪዲዮ ተቆርጦ፣ ደህና እንኳን ቪዲዮ የሚቆርጥ ሰው የለም። በሚያሳዝን መልኩ ይሄንን ለአማራ ተሰጥቶ አማራ ካልገደልን፣ የአማራ ደም ካልጠጣን እርስ በርስ ተጣላህና መንግስት እርስ በርስ ስትጨፋጨፍ መንግስት መጠየቅ ፈርተህ የአማራ ደም በማፍሰስ የሚመለስ ነገር አለ? እንትን አለ እንዴ? እምነት አለ እንዴ? እንደዚህ አይነት ነገር እኔ እኮ ብልጽግና ውስጥ የሆነ እምነትማ ሳይኖራችሁ አይቀርም። የአማራን ደም ማፍሰስ የሆነ ግብር ትሰጣላችሁ ብልጽግናዎች። የገደለህ ህዝብን የጨፈጨፈው መንግስት ሊያውም በሌላ መሳሪያ በድሮን 50 70,000 ዶላር እያወጣ ውጊያ የተደረገው በኦነግና በመንግስት መካከል፣ የተሸነፈው መንግስት፣ ያንን ትንሽ ልጅ በጥይት ሩምታ የገደለው መንግስት፣ እኒያ ሰውዬ ልጅ የተገደለ ያሉት ፋኖም አላሉም። ኦሮምኛ ቅጂውን እኮ አስተረጎሙ። ፋኖ አላሉም። እሳቸው ታገቱብኝ አጋች ነው ያሉት። አንዴ ዮሚና አጋቾች ነው ያሉት። ምንም ፋኖ ምናምን ውስጥ አልገቡም። ሰውየው ያለውን በደላቸውን የተናገሩት አለቀ። ያገተው ምን ይሁን ምን ይሁን አይታወቅም።
እና የአማራ ደም ካልፈሰሰ ሞቼ ይገኛለሁ። እኔ የብልጽግና ሰዎች ለጤናችሁንም ማወቅ ፈልጋለሁ። የአማራን ደም ኦሮሚያ ክልል ለማፍሰስ ምን ደሙን ልገብሩት ነው? ልጠጡት ነው? Are you guys even የሆነ cannibalist ኦች ናችሁ? ምክንያቱም የኦሮሞ ህዝብ እናውቀዋለን፣ እንደናንተ ደም ጠጪ አይደለም፣ ሰው ነው። የተከበረ ባህል ያለው ምን ያለው ስነ ስርዓት ያለው ሰው አዛኝ ህዝብ ነው። እናንተ ግን በኦሮሞ ህዝብ ልትነግዱ ኦሮሞ ህዝብ ላይ የተጣበቃችሁ I don't know ምን እንደው መዥገሮች ናችሁ። You guys literally ደም ትጠጣላችሁ። የአማራን ደም ካላፈሰሰን አማራ የሚያገናኘው ነገር የለም ከሶስቱም event ጋር። አንደኛው በአጋች ነው ወንጀል የተከሰተው። ሁለተኛው ሟች ወይም ሊሞት ሙከራ የተደረገበት አማራ ነው። ሶስተኛው የተገደለው በሚኒሻ ነው። አራተኛው በድሮንና በጥይት የተገደለው ኦሮሞ ኦሮሞን ነው የገደለው። አማራ ምን አገባው? ለምንድን ነው አማራ የሚገደለው? የአማራን ደም ለማፍሰስ የታቀደ እቅድ፣ የተዛተ ዛቻ። እንዴ አማራ እኮ ሀገሩ ነው። ተሳቆ ለምን ይኖራል? ከዛሬ ነገር ገደሉ ይብሉ። ምን አይነት ጉርብትና ነው? ምን አይነት ሀገር ውስጥ ነው የምኖረው? አማራ ፈርቶ የሚኖርበት እንዴ ምንድን ነው ይሄ? እኮ ነው ቡዳ ምናምን የሚያስብለው እኮ ይሄ ይመስለኛል። እኔ okay ሰው አላስኖር ማለት፣ ሰው ተሳቆ እንዲኖር ማለት ማድረግ እንዴ ሰው እኮ ሰፈርህ እንግዳ እንኳን ቢመጣ እንዳይሳቀቅ ትጨነቃለህ። ሰው መኖሩ እንኳን እንዳይታወቀው ማለት ነው። ለምሳሌ መታሃል መጤነህ ምናምን አትለውም፣ because feeling ኡ ስለሚደብር። እኛ እኮ ሁላችንም በሰው ሀገር የምንኖር ነን አይደል? We hate that feeling አይደል? ሰው ሀገር እንደሆነ ሲሰማን ወይኔ racist ሆኑብን ምናምን እንላለን። ይህ እኮ እገልሃለሁ፣ አንድ ነገር ይሁን አንተን ነው ማርደው ምናምን፣ በጣም ነው የሚያሳፍረው። Okay እናንተ I don't get it፣ ከኦሮሞ ህዝብ መሀል አልተወለዳችሁ። ምናውቀው ኦሮሞና ብልጽግናዎች ደም ጠጪ ናችሁ። እናንተ የአማራን ደም ለማፍሰስ ከትናንት ወዲያ ጀምሮ ስቀሰቅሱ ቆያችሁ። Thanks to One አማራ አክሽፈናባችኋል፣ ተዋርዳችኋል። በራሳችሁ ሰልፍ ላይ፣ በጠራችሁ ሰልፍ ላይ ሐቁ ተነግሯችሁ ኦሮሞ ወጣት ሐቁን ነግሯችሁ ገብቷል። እናንተ ግን ይቅርታ እንድትጠይቁ እንፈልጋለን። የአማራን ህዝብ ደም ዛሬ ስታፈሱት ልትውሉ ነበር ያሰባችሁት። በጣም ብዙ ሰው የሞት ደብዳቤ ተጽፎ okay። ከዚህ በኋላ ያው አማራ ህዝብ ማድረግ ያለበትን ያደርጋል። እንደ ህዝብ ለሚመጣው ነገር በሙሉ አጸፋ መመለስ፣ ሁሉን ነገር ለማድረግ ready መሆን አለበት። ማንንም መፍራት የለበት። የትኛውን ምንም ነገርን በመጣው ልክ ሁሉም ጋር እሳት አለ። እንደ ትናንቱ አማራ ሽመል አይደለም የያዘው። አሁን እስከ ዲሽቃ ታጥቆ okay፣ የመጣውን በመጣው መመለስ መቻል አለበት። ምክንያቱም ደም ሊያፈስ የተዘጋጀ ኃይል ስላለ ማለት እኛ ይቅርታ የአማራን ህዝብ የብልጽግና ሰዎች፣ የብልጽግና ደጋፊዎች ይቅርታ ልጠይቁ እንፈልጋለን። መጠየቅ መቻል አለባችሁ። ይሄ እጅግ በጣም የሚያሳዝን ነው። ህዝብ ላይ ሞት ሲደገስ ነበር የነበረው። ምንም ያላረገ፣ ከጉዳዩ ጋር ያልተገናኘ፣ አርፎ የሚኖር okay። ግን የኦሮሞ ህዝብ አዋርዶታል ብልጽግና። ዛሬ የአማራ ደም ሲፈስ፣ አማራና ኦሮሞ እንደ ህዝብ ሲጣላ okay፣ በዚህ ምክንያት መንግስት ኦሮሞ ህዝብ ውስጥ ሊደበቅ ከዛ በኋላ ይችን የፋኖን ጥቃት survive ሊያደርግ ነበር ያሰበው። ዛሬ ኦሮሞ ህዝብ ወጥቶ ገዳይ ራስን አለው መንግስትን። ከአማራ ጋር ምንም ያገናኘው ነገር የለም፣ ራስን ቻል፣ እንደውም መንግስት በድሮን ጨፍጭፋል ብሎ አዋርዶታል። ብልጽግና ደጋፊዎች ባይዘው ዛሬ ተዋርዳችሁ ነው አላችሁት። እናንተ ግን ይቅርታ መጠየቅ ይኖርባችኋል ከህዝብ መሀል ስለምትኖሩ። Thank you.